ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። ዛሬ የማቀርብላችሁ የተለያዩ ግንባታዎች ማለትም የመኖሪያ ቤት፣ የመስሪያ ሱቆችና በብረት የሚሰሩ የተለያዩ ኮንቴነሮችን ዲዛይን ካስወጣችሁ በኋላ ማድረግና ማስቀደም ስላለባችሁ የተለያዩ ነገሮች እነግራችኋለሁ። እስከ መጨረሻ አብራችሁን ቆዩ። በመጀመሪያ ቻናሉን subscribe፣ like እና ለብዙ ሰዎች እንዲደርስ share በማድረግ ይከታተሉ። ወደ ፕሮግራማችን። ወደ ግንባታ ከመግባቶና ከገቡ በኋላ ማድረግ ያለባችሁ ወሳኝ ነጥቦች። የመጀመሪያው የሚሆነው የዋጋ ንረቱን ማጥናት። ይህን ያልኳችሁ ለምንድን ነው? ብዙ ጊዜ እኛ እነዚህን ከላይ ያልኳችሁ ነገሮች የመኖሪያ ቤትና በተለያዩ በብረት የሚሰሩ ነገሮች ስንሰራ የሚገቡት ከውጭ ስለሆኑ፣ ስለዚህ የዋጋ ንረቱን ማጥናት ግድ ይላል ማለት ነው። ለምሳሌ በሰዓቱ ዲዛይን ካስወጣችሁ በኋላ specification የዋጋ specification ዝርዝር ካስወጣችሁ በኋላ እቃ ልትገዙ ስትሄዱ በዛ ሰዓት ውድ ከሆነባችሁ የዋጋ ንረቱን ማጥናትና የሀገራችንን export ና import ሁኔታ ማጥናት ግድ ይላል ማለት ነው። ርካሽ ከሆነ ጥሩ ነው፣ በዛ ሰዓት መግዛት ነው። ነገር ግን ውድ ከሆነባችሁ ሀገራችን በሰዓቱ ኤክስፖርት የምታደርገው ነገርና import የምታደርገው ነገር ምንድን ነው ብሎ ማጥናትና መጠየቅ ግድ ይላል ማለት ነው። ኤክስፖርት የምታደርገው ነገር ብዙ ከሆነ በማግስቱ ቀጣይም ትንሽ ብትቆዩም ሊቀንስ ስለሚችል ቆይታችሁ መግዛት ትችላላችሁ ማለት ነው። ነገር ግን ኤክስፖርት የምታደርገው ነገር አንሶ import የምታደርገው ነገር ከበዛ በቀጣይም በዛ አካባቢ ባሉ ወራቶች ወደፊት እየጨመረ ስለሚሄድ በሰዓቱ ብትገዙና እቃችሁን ገዝታችሁ ወደ stock ብታስገቡ ጥሩ ነው ብዬ እመክራለሁ። አንደኛና የመጀመሪያው የዋጋ ንረቱን ማጥናት ነው። ሁለተኛው ምንድነው? Material ስትገዙ ባለሙያ ጋር መግዛት። ይህን ያልኳችሁ ምንድነው? ብዙ ጊዜ material ኦች በአንድ ስም የተለያየ quality ስላላቸው የሚሸጡላችሁን ነጋዴዎች ከእናንተ በላይ እቃዎቹን ስለሚያውቋቸው ልትሸወዱ ትችላላችሁ። ነገር ግን ባለሙያ አብሯችሁ ካለ መለኪያዎችን በመያዝ፣ ለምሳሌ ብረቶች ከሆኑ thickness ኣቸውን በ caliper በመለካት እንዲሁም ሌሎችም ነገሮች በ specification ኣቸው መሰረት በደንብ ተከታትላችሁ መግዛት ትችላላችሁ ማለት ነው። ስለዚህ ሁለተኛው እቃ ስትገዙ ባለሙያ ጋር መግዛት። ሌላ ምንድነው? ሶስተኛው ስራውን በጥሩ ባለሙያ መሰራት። ብዙ ጊዜ ጥሩ ባለሙያዎች ስራ ስለሚበዛባቸው ሰዓት ያጥራቸዋል። በዚህም የተነሳ ዋጋቸው ከፍ ሊልባችሁ ይችላል። ነገር ግን ዋጋቸው ከፍ ቢልባችሁም ስራውን ለነሱ ማሰራት አለባችሁ ማለት ነው። ብዙ ጊዜ ጥሩ ሙያ ያላቸው ሰዎች ለእናንተም ለነሱም ስለ ነገ የሚያስቡና የግንባታቸውን እድሜ በእነሱ ስለሚወሰን ስራችሁን ለነሱ መስጠት አለባችሁ ማለት ነው። ስለዚህ ለስራችሁን ለነሱ ከሰጣችሁ ቀጣይ እድሜው ረጅም ስለሚሆን ግንባታችሁ ከወጪ ትጠበቃላችሁ ማለት ነው። ሌላው አራተኛው ምንድን ነው? ወደ ግንባታ ስትገቡ ብክነት እንዳያጋጥማችሁ መከታተል ማለት ነው። ይህንንም ብዙ ሰዎች በጣም ችላ ይሉታል። ስራ ላይ እንደሚታወቀው በግንባታ ዙሪያ የተለያዩ ህንፃዎች ሊሆኑ ይችላሉ፣ እንዲሁም ኮንቴነሮች ሊሆኑ ይችላሉ፣ የተለያዩ ትናንሽ ነገሮችም ሊሆኑ ይችላሉ። ነገር ግን ኃይለኛ ብክነት ካለ በጣም ለኪሳራ ያጋጥማል ማለት ነው። ለምሳሌ ብነግራችሁ አንድ ባለ 10 ፌሮ ብረት ብትገዙ ያ ፌሮ ብረት እንግዲህ እንደምናውቀው ቁመቱ 12 ሜትር ነው አንዱ ቤርጋ። በዛ ላይ ለምሳሌ መቆረጥ ያለበት 3 ሜትር ላይ ቢሆን ባለሙያው ተሳስቶ 3 ሜትር ከ15 ሴንቲሜትር ቢቆርጥባችሁ ቢቆረጥ አንዱ ብረት አንዱ ቤርጋ አራት መውጣት ሲጠበቅበት ከአንዱ ቤርጋ ላይ ሶስት ብቻ ወጣ ማለት ነው። ስለዚህ ለምሳሌ 20 ብረት በአጠቃላይ ብትገዙ ከ20 ብረት ላይ ከእያንዳንዱ እንደዚህ አይነት ብክነት ሲገጥም ወደ አምስት ብረት ወደ ስድስት አካባቢ ትከስራላችሁ ማለት ነው። ስለዚህ ይህም ችላ መባል የሌለበትና ወሳኝ ነጥብ ነው ማለት ነው። እንግዲህ ተመልካቾቻችን የመጨረሻውና አምስተኛ የሚሆነው ምንድን ነው? ስራውን ስታሰሩ ለባለሙያ ትሰጣላችሁ። ነገር ግን ከዛ በኋላ ከዛ ሙያውና እውቀቱ ያለው ሰው ከዛ ውጭ ባለ ሰው ስራው ሳያልቅ አምጥታችሁ ብታስገመግሙና ስለ ጥራቱ ያለውን ነገር ቢከታተላላችሁ ጥሩ ነው ብዬ እመክራለሁ። ስለነበረን ቆይታ በጣም አመሰግናለሁ። እንግዲህ ተመልካቾቻችን እስካሁን የነገርኳችሁ ነገሮች ተግባራዊ ካደረጋችሁ ያለምንም ጥርጥር በጣም ብዙ ነገር ታተርፋላችሁ ብዬ አስባለሁ። አስተያየትና ጥያቄ ካላችሁ comment ላይ ያሳውቁኝ። ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን። በመጨረሻም ቻናሉን subscribe፣ like እና እንዲሁም ለብዙ ሰዎች እንዲደርስ share ማድረጉን አይርሱ። አመሰግናለሁ። Bye bye።